አልበገር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት።
ቀዳሚ የምናደርገው ሙጂብ አሚኖ የዘይነብ ልጅ ከቅሊንጦ ማረሚያ ቤት የላከልንን ጽሁፍ ነው። ቀጥሎ ጽሁፉ ይደመጣል። ተከታተሉ። መልካም ቆይታ። ታላቅ እንድትሆን የምንሻት ኢትዮጵያችን በተለያዩ ስርዓቶች እየተደቆሰች ጥቂት እንኳን ቀና ሳትል ዛሬም ድረስ በንብርክክ ጉዞዋን እያደረገች ነው። ያለፉት ስርዓቶች ማንነቷን ረግመውና አዋርደው የዜሮ ድምር ብዜት ውጤት ባለቤትነቷን አሳብቀውታል። ዲሞክራሲ፣ ፍትህ፣ ነጻነት፣ እኩልነት ዳግም እንዳያንሰራሩም አከርካሪያቸውን ተመተው ግብአተ መሬታቸው ተፈጽሟል። ባለንበት ኢህአዴጋዊ ስርዓትም ጭቆናውና ስቃዩ እጅጉኑ በርትቶ ካለፉት ስርዓታት በባሰ መልኩ የነጻነት አየር ጠፍቶ የዋይታና የሰቆቃ ኦክሲጅን እየተማግን እየማግን እንገኛለን። የጭቆና ትንሽ የጭቆና የተሻለ ጭቆና የለውም። ጭቆና ያው ጭቆና ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአጼው በደርጉም ይሁን በኢህአዴግ ነጻነታቸውን ተነጥቀዋል። ነጻነታቸው ተነጥቆ ስቃያቸውና እሮሯቸው ከበረታባቸው ግንባር ቀደምቶቹ ኢትዮጵያውያን ሙስሊሞች መሆናቸው እሙን ነው። ከፍርግርግ ሽቦው ፊት ለፊት አንድ በእድሜ ጠና ያሉ ጥምጣማቸውን ሸብ ያደረጉ ሰው ቆመዋል። ቁመታቸው ከረጃጅሞቹ ነው። ጸጉራቸው የመጀመሪያ መልኩን ቀይሮ ጥጥ መስሏል። ጎላ ጎላ ካለው ዓይናቸው፣ ሰልከክ ብሎ ከተወረደው አፍንጫቸው በተጣመረ መልኩ ሙሉ በሙሉ ነጭ ሆነው ጸጉራቸው ውበታቸውን አጉልቶታል። በዕድሜ ብዛት ለቀነሰው ጉልበት ድጋፍ የሆናቸው ዘንድ ከእንጨት የተሰራች ከዘራ በቀኝ እጃቸው ይዘዋል። በዚያው እጃቸውም ተስቢሃቸውን ይፈትላሉ። ስሜ ተጠርቶ ወደ ቤተሰብ መገናኛ ስፍራ ባመራም የማውቀው ሰው ባለማግኘቴ ድንግርግር ባለ ስሜት ወደ ቀኝ ወደ ግራ መራመዱን ተያያዝኩት። ብዙም ሳልቀጥል ነበረም አሰላሙ አለይኩም ወራህመቱላሂ ወበረካቱህ ያ ሙጂብ የሚል ድምፅ በጆሮዬ ተስተጋባ። ወደ ሽቦ በመጠጋት እጄን በሽቦው ውስጥ በማሾለክ እጃቸውን በመጨበጥ ሰላምታቸውን መለስኩላቸው። እርሳቸው እንጂ እኔ እንደማላውቃቸው ቅድሚያ ስለገለጹልኝ መደናበሬን አስወገዱልኝ። ታህሳስ 25 2009 ዕለተ ማክሰኞ በ19ኛ ወንጀል ችሎት ተገኝተው የተፈጸመውን የጅምላ ፍርድ የተመለከቱት እኚህ አዛውንት ባለፉት ስርዓታት በሙስሊሞች ላይ ከተፈጸመው የጅምላ ጭፍጨፋ የማይተናነስ መሆኑን እጃቸው እየተንቀጠቀጠ ገልጸውልኝ በብዕር ተነክሮ በወረቀት ያልታተመ ታሪክ አፌን አስከፍቶት አውግተውኛል። ጊዜው ከዛሬ 39 ዓመታት በፊት ነው። በወታደራዊ አገዛዝ የደርግ ስርዓት ማለት ነው። ቦታው ደግሞ በግዙፉ የገበያ ማዕከል መርካቶ አዲስ አበባ ክፍለ ከተማ በበፊቱ ወረዳ 5 ቀበሌ 18 በምዕራብ ሆቴል ወደ በርበሬ ተራ በሚያስወስደው መንገድ ላይ በሚገኘው ሀደሬ ሰፈር ተብሎ በሚጠራው ሀደሬ መስጂድ ውስጥ የተከወነ ዘግናኝ የጅምላ ጭፍጨፋ። በ1970ዎቹ መጀመሪያ ኢህአፓና ደርግ ውጥረት ውስጥ ገብተዋል። አንዱ አንዱን እየጠበቀ አድብቶ ያቆስላል፣ አሰቃይቶ ይገላል። ከፍተኛ የጦር መሳሪያ ክምችት የነበረው ደርግ ንጹሐን ዜጎችንና የኢህአፓ አባላትን በየቦታው እያደነ ቢገልም ኢህአፓውያንም አጸፋውን ከመመለስ አልቦዘኑም። በ1970ዎቹ መጀመሪያ የደርግ ቀኝ እጅ የነበረውና የኢትዮጵያ ሰራተኞች ማህበር ሊቀመንበር የሆነው ተመስገን ማዲቦ የተባለው ግለሰብ በአዲስ አበባ ከተማ በኢህአፓውያን ተገደለና ውጥረቱ ተባብሶ ቀጠለ። ደርግ የተመስገን ማዴቦን ደም ለመበቀል አስቦ አዲስ በቀለኛ ቡድን በሚስጥር አደራጅቶ በሟች አባት ስም ማዴቦ ስኳድ የተሰኘ ቡድን አቋቋመ። ገዳይ የሆነ ቡድን በአዲስ አበባ ጎዳናዎች ላይ ማዴቦ ስኳድ የተሰኘ ቡድን በጂፒ መኪና መትረየስ ጠምዶ ቀንና ማታ ይመላለሳል። ሕፃናት፣ አዛውንት ሳይለይ የፈለገውን ይገድላል። ምንም የማድረግ ስልጣን ተሰጥቶታልና። በመርካቶ ምዕራብ ሆቴል አካባቢ ይህ ለመበቀል የተዘጋጀ ቡድን እንደ ወትሮው ሁሉ የጦር መሳሪያውን ወድሮ በመንቀሳቀስ ላይ ያለም የኢህአፓ ቡድን ጥቃት ፈጽሞበት ከስፍራው ይሰወራል። ከድርጊቱ በኋላም ከየስፍራው ያለው ማዴቦ ስኳድ ቡድን አባላትና ጀሌዎቻቸው በመሰባሰብ መርካቶን የጦር አውድማ በማድረግ አካባቢውን ያምሱት ጀመረ። ጅብ ከሄደ ሆኖ ነገሩ አንዲትም የኢህአፓ ቡድን አባላትን ሳያገኙ ቀሩ። የኢህአፓ ቡድኖች የደርግ የማዴቦ ስኳዶች ላይ ከፍተኛ ጥቃት ሲሰነዘር የመሃል መርካቶ አጎራባች ሰፈሮች እንዲሁም በብዛት የሀደሬ ሰፈር ወጣቶች፣ ህፃናትና አዛውንቶች በሀደሬ መስጂድ ውስጥ የመግሪብ ሶላታቸውን አጠናቀው ወደ ቤቱ መሄድ የሚፈልገው ጫማውን ተጫምቶ ሲወጣ፣ አንዳንዱ ጥጉን ይዞ ቁርአን በመቅራት የኢሻ ሶላቱን ሲጠባበቅ ነበረ። የአውቶማቲክ መሳሪያም ድምፅም ያደመጡት። በዚህ ምክንያት በአቅራቢያው ያሉ ሙስሊሞች በድንጋጤ መንፈስ ወደ መስጂዱ ዘልቀው በመግባት የኢሻን ሶላት በህብረት ለመስገድ ውስጡ ጢም አለ። ውጥረቱ ከነገሰ ከአንድ ሰዓት ከሩብ ጀምሮ በመሃል መርካቶና ምዕራብ አካባቢ የሚገኙ ግለሰቦች በሙሉ በፍርሃት ተሸብበዋል። የማዴቦ ስኳድ የኢህአፓ ስኳድን ባለማግኘቱ በንዴት ተወጥሮ አካባቢውን ያምሰው ጀምሯል። በንዴት የተወጠረውን ትዕቢት በዜጎች ላይ ጥይት አርከፍክፎ ለማብረድ ቢጓጓም ለማግኘት አልቻለም ነበረም። ከጥቂት ቆይታ በኋላ ግን የጂፒ መኪናዋን መሪ በምዕራብ ሆቴል ወራጁን አስፋልት ይዞ ከነፈ። ጉዞውን ሳያቋርጥ ሀደሬ መስጂድ ግቢ በር ላይ መትረጌሱን በመወደር በኢትዮጵያውያን ሙስሊሞች ላይ ታሪክ የማይረሳውን ጠባሳ ጥሎ አለፈ። የመስጂዱን ምክትል ኢማም ጨምሮ ከ80 በላይ የሚሆኑ ወጣቶች፣ አዛውንቶች በመስጂዳቸው ላይ ደማቸው እንደ ጎርፍ ፈሰሰ። ምንጣፉ በደም ታጠበ። ማዴቦ ስኳድ ንዴቱን ማብረጃ ኢትዮጵያውያን ሙስሊሞች ላይ በማድረግ ቀይ ሽብሩን አፋፋመ። በውስጣቸው የተቀመጠውን ጥላቻ ምክንያት ፈልገው የሙስሊሙን ደም በጅምላ ረጩት። ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት ይህንን ታሪክ በፍርግርግ ሽቦ እያወጉም የዓይናቸው ቋት ጥሶ በወጡ እንባዎቻቸው ጉንጮቻቸውን አራሱት። እጆቻቸው እየተንቀጠቀጠ ከጀለብያቸው መሐረባቸውን በማውጣት እንባቸውን እያበሱ ይህ ሁሉ የጅምላ ጭፍጨፋ ተከናውኖ መስጂዱ በደም ሲጨቀይ በመስጂዱ ውስጥ ከተረፉ ሰዎች መካከል አንዱ እኔ ነኝ። ስቃዩ አሁን ድረስ በልቤ ታትሟል። አዝኛለሁ። ያኔ በልቤ ዘልቆ የገባው ሐዘን በድጋሚ በ19ኛ ወንጀል ችሎት ተደግሟል። ያኔ እንዳዘንኩ፣ ያኔ እንዳነባሁ፣ ያኔ እንደተቆጨው ያህል በእናንተ በከድር መሐመድ መዝገብ ላይ በተፈጸመው የጅምላ ፍርድ እንደ ያኔው አንገብግቦኛል። የጅምላ ፍርዱ በጭፍን ሲፈርዱባችሁ በህብረት አላሁ አክበር ድምጻችን ይሰማ ስትሉ አብሬያችሁ ብያለሁ። መጅሊሱን አሁንም እንደምትቃወሙ አቡበክር አህመድ ተፈታ ብላችሁ ትግሉን እንደማታቆሙ፣ ብትፈቱም ትግሉን እንደምታስቀጥሉ ንግግር ስታደርጉ ልቤ በሐሰት ተሞልታለች። የ5 ዓመት ከ6 ወራት ፍርድ ሲበየንባችሁ ደስታ እንጂ ሐዘንን ስላላሳያችሁን እጅጉን ረክቻለሁ። አላህ በጀነት ምንዳችሁን ይካሳችሁ እንዳሉን የቤተሰብ ግንኙነት ሰዓታችን ተጠናቆ ተለያየ። እውነት ነው። በደርጉ ማዴቦ ስኳድ የተፈጸመው የጅምላ ጭፍጨፋም ትላንት ከሙስሊሙ ማህበረሰብ ጉያ ወጥተው የመብት ጥያቄን በጠየቁ ንጹሃን ላይ ፍርድ ቤት የጅምላ ፍርደ ገምድል ተፈጽሟል። የዚህ ፍርደ ገምድል ባለቤቶች ለምልክት በፍርድ ቤቱ ጥቁር ጋዋን የለበሱት ዳኞች ሳይሆኑ የጨቋኙ ስርዓት ምሰሶች የሆኑ ኮማንድ ፖስቶች እንደሆኑ የማያወላዳ ነው። በማን አለብኝነት ሀገሪቱን ወደ ሁከትና ብጥብጥ እያመራ ያለው የኮማንድ ፖስት ቡድን በወሰነው ውሳኔ መሰረት የተፈጸመው የጽኑ እስራት ፍርድ በአላህ ፍቃድ በቅርቡ እንደሚቀለበስ አንጠራጠርም። በየትኛውም የፍርድ ክልል ውስጥ ብንሆን አቋማችን ሳይሸራረፍ እንደወትሮው ሁሉ ይጓዛል። የኢትዮጵያ ሙስሊም ማህበረሰብ ከጎናችን እንደሚሆን ባለሙሉ ተስፋ ነኝ። ሰው ሰርቆ ይታሰራል። ሰው በተለያዩ ምክንያቶች ዘብጥያ ይወርዳል። ለእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው፣ ዒዝ ነው፣ ክብር ነው በሚለው በአሚራችን አቡበክር አህመድ ንግግር አበቃው። ለከፈልነው መስዋዕትነት አቻ ውጤት እናመጣል። የዘይነብ ልጅ ሙጅብ አሚኑ ነኝ ከቅሊንጦ ማረሚያ ቤት በማለት ጽሑፉን ቋጭቷል።
ቃል ኪዳን ገብተናል፣ እምነት ላይ ጸንተናል።
እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድነው መልሳችን? አማም አላህ የሚሆነው ምንድነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል። ሰው በባት ይታሰራል። ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው። ኢኽዋን፣ ሞቱንም ካገኘኸው ዒዝ ነው፣ ክብር ነው። ግን ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። قل لن يصيبنا إلا ما كتب الله لنا። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لم الخوف? አሁንም ይህን ስንል ድንበር እንለፍ፣ የሰው መብት እንንካ፣ የሌሎችን እምነት እንዳፈር፣ ህግና ስርዓት እንጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ህጋዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚሁ ይቀጥላል። ይሄ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃም ቢወስዱ ሐቂቃ ክብርን እንጂ አይጨምሩልንም። ስለዚህ ምንን ፈርተን ነው ሐቅን ምንሽ?
ጽኑነን ጽኑነን ጽኑ ለእምነታችን፣ ጽኑነን ጽኑነን ጽኑ ለዓላማችን፣ ይከበር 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 መብታችን፣ ይከበር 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 መብታችን። መብቱን የጠየቀ ህዝብ ፍጹም ሰላማዊ ነው። ጽኑነን ጽኑነን እስር ማንገላታቱ ከቶም የማይበግረው። ጽኑነን ጽኑነን ምንም ቢወነጀሉት በሐሰት በፈጠራ፣ ጽኑነን ጽኑነን እውነት ውሸት ላይ ነግሶ ፍንትው አለና በራ። ጽኑነን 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 ጽኑ ለእምነታችን፣ ጽኑነን ጽኑነን ጽኑ ለዓላማችን፣ ይከበር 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 መብታችን፣ ይከበር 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 መብታችን። በስር ኸላዋ ሆነን ቢገሉንም ሸሂድ ነን። ጽኑነን ጽኑነን ከሀገር ቢያባርሩንም የእስላም ሙሃጅሮች ነን። ጽኑነን ጽኑነን የዲን ቃል ኪዳናችን ለረሱል የገባነው። ጽኑነን ጽኑነን በሕይወታችን ሳለን ፍጹም የማይፈርስ ነው። ጽኑነን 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 ጽኑ ለእምነታችን ጽኑነን ጽኑነን ጽኑ ለዓለማችን ይከበር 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 መብታችን ይከበር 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 መብታችን። አላሁ አክበር ብሎ አላህን የላቀ ጽኑነን ጽኑነን ጠላቶቹ ደከሙ በአንድነቱ ዘለቀ። ጽኑነን ጽኑነን ይዋል ይደር እንጂ ድል እንዲሁ የኛ ነው። ጽኑነን ጽኑነን አላህ ከሱ ጋር ሆኖ የሚሸነፍ ማን ነው? ጽኑነን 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 ጽኑነን።
يرحم من لم يرحم لا